የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እሁድ 1 ሰዓትን ጠብቀን በቃላችን መሰረት ተገናኝተናል። እንዴት ከረማችሁ? ያለፈው ሳምንት እንዴት አለፈ? ተማሪዎች እረፍታችሁን በጥሩ ሁኔታ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ክረምቱም ጠንከር እያለ ነው። እንግዲህ ሞቅ ሞቅ የሚል ልብስ ለብሳችሁ ቤትም አካባቢም ሳታስቸግሩ ደግሞ እያነበባችሁ አይደለ? ከትምህርት ቤት እንጂ ከትምህርት አልተለያያችሁምና። ወላጆችስ ስራ እንዴት ነበረ? በተለያየ የስራ መስክ የተሰማራችሁ በሀገር ውስጥ ከሀገር ውጭ የምትኖሩ ውድ ኢትዮጵያውያን በጣም የምንወዳችሁ ቤተሰቦቻችን ሳምንታችሁ ጥሩ ስለሆነላችሁ ፈጣሪን እናመሰግናለን። ደግሞ በተለያየ ችግር ውስጥ እያለፉ ያሉ ወገኖቻችን ከየችግሮቻቸው ተላቀው እንዲህ ያለውን መልካም ሳምንታት የሚያሳልፉበት ጊዜ እንዲፈጥንም ፈጣሪን እንለምናለን። ሁሉም በተሰማራበት የስራ መስክ በሚኖርበት አካባቢ ሰላም፣ በረከት፣ ረፍት እንዲሆን እንመኛለን። ደህና ሰንብታችኋል? እኛ ደህና ሰንብተናል። ዛሬም እንደተለመደው ሰባት ተወዳዳሪዎች አሉኝ። ሰባቱ ተወዳዳሪዎች እዚህ ስቱዲያችን ተገኝተዋል። የሚገርማችሁ ዛሬ ስድስቱ ወንዶች ናቸው። አንዷ ብቻ እንደው አለ አይደለ እንደ ጨው ጣል ብላለች። ልክ ነኝ አይደለ? አዎ፣ ሴት ልጅ እኮ ብዙ ትበቃለች አይደል? ጎበዝ። እኔ ሸዋፈራሁ ነኝ። እናንተ ማን ትባላላችሁ? ራሳችሁን ለተመልካቾቻችን እንድታስተዋውቁ እድል ካንተ በመስጠት እጀምራለሁ።
ስሜ ናኦል ሁምኔሳ ይባላል።
እሺ፣ ናኦል። ናኦል ማን?
ሁምኔሳ።
ሁምኔሳ። እሺ።
ሚኪያስ ኃይሌ።
ሚኪያስ ኃይሌ።
ኃይሌ።
ሚኪ ተማሪ፣ ሰራተኛ?
ተማሪ።
የት ነው የምትማረው?
እንትን ድልበር።
እንትን እንትን ድልበር አለ እንደዚህ የሚባል ታውቃለህ?
ድልበር።
እንትን ድልበር የሚባል አለ። ድልበር። እሺ፣ አንተ ግን እንደምትማር እንደምትሰራ አልነገርከኝም።
ተማሪ ነኝ ከአዳማ ሳይንስና ቴክኖሎጂ።
ኦሆሆሆሆሆ አየህ፣ ትልቅ ነገር አመልጦን ነበር። ከአዳማ ሳይንስና ቴክኖሎጂ። እሺ፣ አንበሳ።
ስሜ አብርሃም ድረስ ይባላል።
አብርሃም ድረስ።
ድረስ።
እሺ፣ ሰራተኛ፣ ተማሪ?
ተማሪ ነኝ።
የት ነው የምትማረው?
ሴንት ሜሪ ዩኒቨርሲቲ።
ሴንት ሜሪ ዩኒቨርሲቲ ቅድስተ ማርያም። ስንተኛ ዓመት ነህ?
እኔ ሶስተኛ ዓመት።
ምንድን ነው እያጠና ያለው?
Tourism and management።
ልክ ነው እኮ፣ ትክክለኛ ነው እሱ እኮ። ሌላው ትክክል አይደለም ማለት ሳይሆን ኢትዮጵያ ብዙ የሚጎበኝ የሚታይ ነገር አላት። ያንን ደግሞ ሳይንሳዊ በሆነ መንገድ አይደለ እናወራለን። እሺ፣ ቅመሟ፣ የዛሬው ቅመማችን
ወሰኔ ጌታቸው እባላለሁ።
ወሰኔ ጌታቸው፣ ተማሪ፣ ሰራተኛ?
ተማሪ።
የት ነው ተማሪ?
ድላችን።
ድላችን ድላችን። ሆሆሆ ከበድ ያለ ነው ድል። ሰይ። እሺ።
ሀብታሙ መለሰ መኩሪያ እባላለሁ።
ሀብታሙ መለሰ መኩሪያ፣ የውድድሩ አጭሩ ሰው። እሺ።
ከጅማ ዩኒቨርሲቲ የጅማ ዩኒቨርሲቲ የ hydro power ተማሪ ነኝ።
ስንተኛ ዓመት?
አሁን አራተኛ ዓመት።
አራተኛ ዓመት።
አሁን በዚህ ሰዓት ደግሞ modeling እና acting እየተማርኩም እየሰራሁም።
እየተማርክ አንተ እናቴ ምንም ፋታ የለም። ልክ ነው እኮ እዚህ እድሜ ነዋ እውቀትም ምን የሚሰበሰበው በዚህ። ስለ ጅማ ታወራናለህ እንዴ?
በደንብ።
4 ዓመት ጠጥተህ ኧረ በደንብ ነው የምንጫወተው። እሺ፣ እሱ በይ እሱ በይ እስቲ ራስን አስተዋውቅ።
እሱ ያውቃል ደምሴ ይባላሉ።
እሱ ያውቃል ደምሴ።
ደምሴ።
አሜን። እሱ ያውቅልናል አይደለ? ያውቅልናል እኮ እሱ በእውነት። እሺ።
የ finishing ሰራተኛ እና ተዋናይ ነኝ።
ተዋናይና finishing።
አዎ፣ finishing ሰራተኛ ነኝ።
የቤት ቀስ ትስለዋለህ።
አዎ፣ የቤት።
እሰይ አንበሳው።
እሺ፣ እስማኤል ሰይድ ይባላለሁ።
እሺ።
እና የግል ስራና ተዋናኝ ነኝ።
የግል ስራ ትሰራለህ?
አዎ።
ምንድን ነው ስራ ስሙ?
ማለት አይ ማለት እንደ ሻይ ቡና ነው የምሰራው። ቁርስ
ኦ ትሰራ እንዴ? ከባድ ስራ እኮ ነው።
አዎ።
እንዴ በጣም ትልቅ ስራ እኮ ነው በእውነት።
አዎ። አሁንም ብርድም ስለሆነ ያው ግድ ነው ብለን።
ትልቅ ስራ። ወይ ጉድ ወይ ጉድ! ቀልዳለህ እንዴ? ከባድ ስራ ነው። እሺ፣ ደግሞ ተዋናይም ነህ?
አዎ።
እሰይ። የት ነው የተወለድከው? አካባቢ? እሱማ ኢትዮጵያዊ ነህ።
አካባቢ ወደ ሚዛን ቴፒ ይባላል።
አካባቢ። የተወለድክበት?
አዎ።
የተወለድከው ሚዛን ቴፒ ነው።
አዎ።
አይገርማችሁም? ከንግግሩ ከምናምኑ ግን ዝም ብሎ የሆነ ወደ ወሎ ደሴ ምናምን አይመስልም? አይመስልም? እንደሱ ሰዎች ብለው ያውቃሉ?
አዎ። አዎ ይመስላል። ሲጀመርም እዛም ነኝ ማለት ሁለቱም ቦታ ነኝ። እንትን አልኩት። አንደኛ የተወለድኩት ወደ ደሴ ነው።
አዎ።
ከዛ ደግሞ ያደግኩት ወደ ሚዛን ቴፒ ማለት ነው።
ምን ትላለህ? አየህ፣ እኔ ሳይነግረኝ እኮ ነው ያወቅኩት። እንትኑ ቃና ሆኖ ያስታውቃላ። ልክ ነው። የዛሬ ሳምንትም አንድ የደሴ ልጅ እዚህ መጥቶ ነበር። በጣም የሚገርም አርሶ አደር።
አይደል?
እንዲያውም እዚህ ጋር ትዝ ይለኛል አምጥቼው እጁን ሁሉ ስናየው በጣም በቃ በስራ እንትን ያለ በጣም የሚገርም።
አርሶ አደሮቻችን እኮ በጣም አሪፎች ናቸው አይደል?
አዎ በጣም።
አይደል?
አዎ።
ያለ እነሱ እናቴ ኧረ ተው አጨብጭቡላቸው። ለአርሶ አደሩ የኢትዮጵያ የጀርባ አጥንት እኮ እነሱ ናቸው አይደለም? ዋናው spinal cord አይደለም?
አዎ።
እንዲደግፈው የያዙ። አዎ። እንግዲህ በስድስቱ ዙር ብዙ ገንዘብ በባንካችሁ እንድታጠራቅሙ እመኝላችኋለሁ። እባካችሁ እስቲ 100,000ውን ዛሬ ለመውሰድ ሞክሩ ሞክሩ እስቲ የሆነ ታሪክ ስሩና ሄዱ። ዛሬ እንወስዳለን።
አይ እንወስዳለን። አዎ።
ጎሽ እንዴ ደፋር ሰው እሱ ያውቃል። ለማንኛውም አይደል?
አዎ፣ ያውቃል።
እሱ ያውቃል። እሺ ናኦሌ ዝግጁ? ካንተ ጀምራለሁ የመጀመሪያውን ዙር። እሺ፣ ማር አይጥማትም ተብላ የምትታማው እንስሳ ማን ነች? አህያ። ትክክል ነህ።
ባንክ።
ባንክ ብሏል ሚኪ። ኢትዮጵያ በዓለም ህብረተሰብ ዘንድ በምን ስፖርት ይበልጥ ትታወቃለች?
በአትሌቲክስ።
በአትሌቲክስ።
ባንክ።
ትክክል ነው። ባንክ ብሏል አብርሃም። የክብር ዶክተር የሚሰጠው ለምን አይነት ሰዎች?
ለሀገራቸው ጠቃሚ ስራ ለሰሩ ሰዎች።
ለሀገራቸው እጅግ ጠቃሚ ስራ ለሰሩ ሰዎች። ትክክል።
ባንክ።
ባንክ ብላለች ወሰኔ። ትክክል ወሰን። እንጀራ ይጋገራል ካልን ዳቦ ምን ይሆናል?
ይደፋል።
ይደፋል። ዳቦ ይደፋል።
ባንክ።
ባንክ። ቶሎሳ ሶስት ዶሮዎች ነበሩት ብንል አንዷ ብትታመምበት ስንት ይቀራሉ?
ሶስት።
እንዴት?
ያው ብትታመምም አለች።
አለች። ጎበዝ፣ ትክክል። ማስተዋል ማለት ይሄ ነው። ባንክ ብሏል እሱ ቤ። እናንተ 100 ልትበሉ ነው?
ተናግሬያለሁ።
እሺ እሺ። እሱ ቤ።
አቤት።
ሸረሪት ስንት እግር አለው?
አራት።
ባንክ።
መልሳለህ? ባንኩን ተው። እሺ።
7።
ናኦል፣ ሚኪ፣
ይለፍ።
8።
8። ትክክል ነው። ባንክ ብላለች ወሰኔ። ትክክል ነው። 8 እግር አለ። አዎ። እሺ ወሰን፣ ውሃ ስናቀዘቅዘው ይሆናል።
እናቀዘቅዝ።
ውሃ ስናቀዘቅዘው ምን ይሆናል?
ውሃ ወይም በረዶ።
ውሃ ወይም በረዶ፣ አንዱ ምረጫ። ውሃን እኮ ነው የጠየቅኩት። ምን ይሆናል?
ራሱ ውሃ።
ራሱ ምን? ውሃ። እሺ ሀብታሙ።
በረዶ።
በረዶ። አዎ፣ እርግጠኛ ስላልሆንሽ እኮ ነው ያሻገርኩት። በረዶ ነው የሚሆነው። ትክክል ነው።
ባንክ።
እሺ እሺ እሺ። እሱ አይ ጥሩ ነው ይዛል። ስሜ ሰምቻለሁ። ሰዓት አለቃ ግን ምን ያደርጋል እሱ አንተ ላይ ሰዓት አለቀ። ጥሩ ነው በእውነት ይሄኛው ሳምንት እጅግ ጠንካራ ተወዳዳሪዎች ናቸው የመጡብን። ጥያቄ በጣም እየተመለሰ እኔም እየሰጋሁ ነው። እስቲ ቀስ በሉ እሺ፣ ቀስ በሉ ቀስ በሉ። በዚህ ዙር አይገርማችሁ 1400 ብር በባንካችሁ አስቀምጣችሁ በጣም ጥሩ ነው። እስማኤል ነው ትንሽ ደከም ያለው በዚህ ዙር እንጂ በጣም ከባድ ቡድን። አይ እናንተ ቶሎ ብትሄዱልኝ ጥሩ ነው። እናቴ ገንዘብ ሳትወስዱብኝ። ማን ይቀንስ? ቀንሱ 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 ቀንሱ። ጻፍ። ሆ የተወደዳችሁ ቤተሰቦቻችን እንዲህ እንደምታዩ ሽክ ያደረገኝ ቦሌ መድኃኔዓለም ህንፃ አንደኛው ፎቅ ላይ 111 የሱቅ ቁጥር የሚገኘው ስታርጌት ነው። እስቲ ወደ ስታርጌት ጎራ በሉና የምትፈልጉትን አይነት ልብስ እጅግ በተመጣጣኝ ዋጋ ውሰዱ። ስታርጌትን ከልብ አድርጌ አመሰግናለሁ። እሺ እንዴ ማን አውጣልህ? እሱ ቤት እንዴ ነው። ዝግጁ ናችሁ? ዝግጁ? እሺ ሁላችሁ እኩል አንሱት፣ እንዳታወርዱ። ታዲያ እኩል አንሱትና እንዳታወርዱት፣ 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 እንዳታወርዱት። ናኦል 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 3። እሱ ያውቃል። እስማኤል ወሰኔ እሱ ያውቃል። አውርዱት። ናኦል
ወይ።
አይ እሱ ጋር የቆምከው ግን እንዳይርቅህ ነው በሩ። አቋቋሚ በመጀመ ገብቷል፣ የሆነ ነገር ገብቷል ብዬ እኮ ነው። አንተም ተገላግላል፣ ሂድ። መልካም ጊዜ።
ያው ውድድሩ አሪፍ ነበረ። አሪፍ ተዝናንተንበታል። በዛው ልክም ትምህርት አግኝተንበታል። አዎ እንደጠበቅኩት ነው ያገኘሁት። ያው ስለምከታተለው ጥያቄዎቹን እንደጠበቅኳቸው ነው ያገኘሁት። ያው እንግዲህ ያስከፋል መቀነስ። እስከ መጨረሻ ደርሼ አንደኛ ቦታ ደስ ይለኝ ነበር፣ ግን ያው ይቅናቸው እላለሁ ለቀሩት።
ከአዳማ ሳይንስና ቴክኖሎጂ ኢንስቲትዩት የመጣው ናኦል የመጀመሪያው ዙር ተሰናባች ሆኗል። እንዳያችሁት የዛሬው ተወዳዳሪዎቻችን በጣም ፈጣኖች፣ መልስ እንደ ንስር እንዲያፈጡ የሚመልሱ አይነት ናቸው። ትንሽ ስጋት ላይ ጥለውኛል። እንግዲህ ወይ ጥያቄውን ጠንከር አደርግባቸዋለሁ። 1400 በመጀመሪያው ዙር አስቀምጣቸዋል። ጉደኞች ናቸው። ሚኪ ዝግጁ? ካንተ ጀምራለሁ። የአሜሪካ ባንዲራ ላይ ያሉት ኮከቦች ምን አይነት ቀለም አላቸው?
ሰማያዊ፣
ቀይ፣
ነጭ።
ነጭ።
ባንክ።
ባንክ ብሏል ሀብታሙ። ኮከቦቹ ነጭ ቀለም አላቸው። እሺ ሀብታሙ፣ ማር ከምን ይገኛል?
ከንብ።
ከንብ። ምንድን ነው ታዲያ የጠራጠርከው?
ባንክ።
ባንክ ብሏል እሱ። እሺ ሞናሊዛን የሳለው ሰው ማን ይባላል?
ኃይለፍ።
እስማኤል፣ ሞናሊዛን የሳላት ሰው ማን ይባላል? እሺ ጌስ ይሄ አሁን ሊመልሰው
ይለፍ።
ሊዮናርዶ ዳቪንቺ።
ምን አይነቱ ነው በእናታችሁ? ሊዮናርዶ ዳቪንቺ። አንተ ነህ እንዴ ጥያቄ ነው አወጣው?
ባንክ።
አብርሃም ደግሞ አበዛ። እሺ ወሰን፣ ሊዮናርዶ ዳቪንቺ። ሰውየው ወደ ዝሆኖች መገኛ ወደ ሆነው ባቢሌ ሄደ። ዝሆኖቹ ሰብስበው አገኛቸው። ከነሱ መካከል አንዱን ለየና አነሳው። እንዴት አነሳው?
በካሜራ።
በካሜራ። ጎበዝ ጎበዝ ጎበዝ።
ባንክ።
አይ ዝም በል አንተ ጎበዝ። ምን አገባና ባንክ ትላለህ አንተ? ጎበዝ። እሺ ሀብታሙ፣ አንድ እንቁላል ወደ ወለል ተወረወረ። ወለሉ ምን ሆነ?
እንዴ እንቁላሉ ይሰበራል።
እ? ምን?
እንቁላሉ ነው የሚሰበረው። ምን ይሆናል? ምንም አይሆንም።
ወለሉስ ምን ሆነ? ወለሉ ምንም አይሆንም። ትክክል ነህ፣ ትክክል ነው።
ባንክ።
እሺ እሱ ቤ ትክክል ነህ።
ባንክ።
ሁሌ ፀጉር የሚቆርጠው ሰውዬ እንዴት ጎፈሬ ሊሆን ቻለ?
የተለያየ style ስለሚ
አስማኤል።
Artificial ካረገ።
ወይኔ ሚኪ።
ይለፍ።
እሺ።
ራሱን መቁረጥ ስለማይችል።
እ?
ራሱን መቁረጥ ስለማይችል ወይ ማስተካከል።
ሰዓት አልቋል። ራሱማ መቁረጥ አይችልም። ጥያቄው በደንብ ልብ በሉና ስሙኝ እስቲ። ሁሌ ፀጉር የሚቆርጠው ሰውዬ እንዴት ጎፈሬ ሊሆን ቻለ? እንዴት ጎፈሬ ሊሆን ቻለ?
ሁል ጊዜ ፀጉር ስለሚቆርጥ ይሄ
ሁሉ ጊዜ ፀጉር ስለሚቆርጥ። ትክክል ነህ። ኧረ እባካችሁ እናንተ ሰዎች ቀዝቀዝ በሉ። በዚህ ዙር 1000 ብር እኮ ነው ያገኛችሁት። በአጠቃላይ 2400 ብር አላችሁ። አሃ እንዲ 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 እንዲ። ሚኪ በዚህ ዙር ትንሽ ደከም ብለሃል። ምንድን ነው ጉዳዩ? እንዴ ነችና የዙሩ በጣም ጠንካራው ደግሞ ሀብታሙ ነበረ። በጣም የምንወዳችሁ ቤተሰቦቻችን ባካችሁ እስቲ እናንተም ኑና ከተመልካችነት ወደ ተሳታፊነት ተሸጋገሩ እንላለን። እስከ 100,000 ብር በአንድ ጊዜ የምንሸልምበት ቆንጆ ውድድር ነው። ደግሞ ከሽልማቱም በላይ እንደ ቤተሰብ እንጫወታለን፣ አብረን እንሆናለን፣ መልካም ነገር እንቀባበልበታለን፣ ጥሩ ጊዜ እናሳልፋለን። እሺ ማን ይቀነስ? ሚኪ ብቻ አናሳየ፣ ሌሎቻችሁ ተው። ሚኪ አብርሃም ያዛ፣ ደህናውም ሰው ያዘ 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 በገዛ እጃችሁ። አብርሃም አብርሃም ሚኪያስ ትተዋወቃላችሁ። ያዘ ያዙ። ወሰኔ ሚኪያስ ያዥው። ሀብታሙ አብርሃም እሱ ያውቃል። አብርሃም ኦ ስማ፣ ያዘ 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 እሱ ያዘ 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 አብርሃም አውርዱት። አብርሃምን ለመጻፍ እስማኤል ምን ምክንያት?
ያው እንግዲህ እኔ የጻፍኩት አንደኛ አስጊ እያደረገኝ ስለሆነ እንዳሸንፍ ስለፈለኩ ለዛ ነው።
ኦ ምንም ጥያቄ በቃ ሁላችሁም አስግቷችኋል። አብርሃም አይደል? አዎ ያሰጋል፣ ትክክል ነው። ግን እሺ አስተያየት መስጠት አልችልም። አብርሃም
አቤት።
ምን ተሰማ?
አቅ ነበር እንደምጻፍ።
እውነትህን ነው።
እውነት።
ብትቆይ ጥሩ ነበር፣ ለቡድኑ ይጠቅም ነበር። እርሌ በጊዜ ሸኛችሁ። በጣም ጥሩ ተወዳዳሪ ነበርክ። በመሄደ ባዝንም የውድድሩ format ስለሆነ ልናሰናብተው ግድ ሆኗል።
እሺ፣ አመሰግናለሁ። ውድድሩ አሪፍ ነው። ጥያቄዎችም አሪፍ ነበሩ። ጥያቄው ከጠበቅኩት በላይ አሪፍ ነበር፣ ቀሎኛል። አሪፍ ነበረ። በመቀነሴ ምንም ገርሞኛል። ያው አቅ ነበር ስገባ ከውድድር ከቀረጻ በፊት እነሱ ይተዋወቃሉ። እኛ ደግሞ የገባነው ለየብቻችን ነበር የገባነው። እነሱ እኛ እንደሚቀነሱ አቅ ስለነበረ የምጠብቀው ያን ስለነበረ ምንም አልመሰለኝም። ከአራቱ ወንዶች አንዳቸው እንደሚያሸንፉ እርግጠኛ ነኝ። ሴቷ የምታሸንፍ አይመስለኝም። ከአራቱ ወንዶች ሀብታሙ የሚያሸንፍ ይመስለኛል።
ማን ይቀነስ እንግዲህ ይኸውላችሁ፣ እንዲህ ያለ እኮ ጉደኛ ፕሮግራም እኮ ነው። አሁን አብርሃም እናንተ እርግጠኛ ነኝ እንዴ እንዴ እንዴት ይባራል ብላችኋል። ግን በቃ ውድድሩ እንደዚህ ነው። አዎ ደስ ይላል። በቃ ያልታሰበው ሲሆን ነው ውድድሩ የበለጠ ደስ እያለ እየጣፈጠ የሚመጣው። ሚኪ ዝግጁ?
አቤት። አዎ።
እሺ። አስተማሪው ሶስት ሴቶችን በትኩረት ከተመለከተ በኋላ የሚከተለውን ጥያቄ ጠየቃቸው። ከአንድ አካባቢ ነው የመጣችሁት፣ የአንድ ቤተሰብ ልጆች ናችሁ፣ በአንድ ቀን ነው የተወለዳችሁት እያለ ጠየቃቸው። እነሱም በአዎንታ መለሱለት። ይህ እንዴት ሊሆን ቻለ? ወሰኔ?
እህትማማቾች ስለሆኑ። እህትማማቾች ስለሆኑ።
እህትማማቾች ስለሆኑ አይደለም፣ ሀብታሙ መንትያ ስለሆኑ ሶስቱ
መንታ መንትያ
ባንክ።
እህትማማቾችማ በተለያየ ጊዜ የተወለዱም ሊሆኑ ይችላሉ። መንትያ በአንድ ጊዜ፣ መንታ ማለት በተከታታይ በአንድ ጊዜ የሚወለዱ። ባንክ ብሏል። እሱቤ ምን ያህሉ የዚህ ጥያቄ መልስ ነው? የዚህ ጥያቄ መልስ ምንድን ነው? ምን ያህሉ የዚህ ጥያቄ መልስ ነው? የዚህ ጥያቄ መልስ ምንድን ነው?
ጥያቄ ጥያቄ።
እስማኤል በትክክል ነው ፈልገው መልስ።
የጥያቄው መልስ ማለት ነው።
የምኑ
ማለት
በትክክል ነው የምፈልገው። ሚኪያስ ወሰን
ብዛቱ።
እሺ፣ ምን ያህሉ ምን
ምን ያህሉ የዚህ ጥያቄ መልስ ምን ያህሉ ነው?
ትክክል ምን ያህሉ የዚህ ጥያቄ መልስ ነው።
ምን ያህል
ትክክለኛ መልስ ይሄ ነው። ባንክ ብሏል። እሺ እሱቤ፣ እሺ እሱቤ፣ አሁንም ተመልሼ አንተ ጋር ነኝ ያለሁት። እሺ ብዙ ቀዳዳዎች ያሉት ውሃ መያዝ የሚችል ምንድን ነው? እስማኤል፣
ይለፍ።
ሚኪ፣
ይለፍ።
ወሰን፣ ሀብትሽ፣
ሻወር።
ሀብትሽ። ብዙ ቀዳዳዎች አሉት ግን ውሃ መያዝ ይችላል። እድል ሰጠው መልሽ። እሺ አልተመለሰም። ስፖንጅ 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 ነው። እሺ እስማኤል አንተ ጋር ነኝ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። እስማኤል ላይ እሺ ወሰን ብቸኛዋ ሴት ተወዳዳሪ ነሽ በዚህ ውድድር።
አዎ።
እንዴት ነው ወንዶቹ ብዙ አይከብዱም?
አሪፍ ናቸው።
አዎ አይከብዱም፣ አይከብዱም። ትምህርት እንዴት ነው?
አሪፍ ነው።
ጥሩ ነው።
አዎ።
ስንት ዓመት ሆነሽ?
አይ አሁን እንትን ነው።
ስንት ዓመት ሆነሽ እድሜሽ? ኧረ
እድሜ 18።
አሃ ረገጥሽዋ፣ ይዘሽዋል። አሁን ሙሉ ሰው ለአቅመ ሔዋን ደርሳለች።
አዎ። ሔዋን። አዎ።
ስለዚህ ኃላፊነት ልትሸከሚ የምትችይበት እድሜ ላይ ደርሰሻል ማለት ነው።
አዎ።
በዚህ ዙር 400 ብር በባንካችሁ አድርጋችኋል። ደህና ነው፣ አሁን ቆንጆ ነው። ነፍሴም መለስ አለች። 1400 ሺህ እያላችሁ አስደንግጣችሁ ነበር። 400 2800 በባንካችሁ ተቀምጧል። ሀብታሙ አሁንም ጠንካራ ተወዳዳሪ ነበር። ማን ይቀነስ? ጻፍ። ማን ይቀነስ? ወሰን አሳይኝ። ያዥው እንዳታወርጂ። እስማኤል፣ ሀብታሙ፣ ኪያስ። እሺ እሱ ወሰኔ ሆ እሺ እስማኤል ያዙት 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 ያዙ አታውርዱ። ወሰኔ እሺ ሚኪ ወሰኔ ኦ አይቼዋለሁ። እሺ አውርዱት። ብቸኛዋን ሴት ተወዳዳሪ አሰናብተዋል ወንዶቹ በመተባበር። አሁንም ይሄ የወንድ የበላይነት እዚህም ተንጸባርቋል። ያሳዝናል። ወሰን ሀሳብሽ እንዲሳካ ያለምሽው ያቀድሽው ላይ እንድትደርሺ ፈጣሪ እንዲረዳሽ መልካም ምኞቴን እገልጽልሻለሁ።
አቤት። እሺ፣ አመሰግናለሁ።
ቀሪ ዘመንሽ ሁሉ የተባረከ ይሁንልሽ።
አሜን። አመሰግናለሁ።
እስቲ ሞቅ አድርጋችሁ ሸኟት።
ውድድሩ በጣም ደስ ይል ነበረ። ያው ነገር ግን ይፈትን ነበር። ያው ውድድር ነውና ማሸነፍም መሸነፍ አለ። ያው በማን ይቀነስ እኔ ተቀንሻለሁ። በውድድሩ በጣም ደስተኛ ነበርኩኝ። ማለት ያው ጥያቄዎቹ ደስ ይሉ ነበር። ብቀጥል ደስ ይለኝ ነበር። ግን ያው ውድድር ነውና ተቀንሻለሁኝ። ብቀጥል ደስ ይለኝ ነበር።
እሺ ሚኪ፣ አሁንም ካንተ እጀምራለሁ። ናቲና ወንድሙ አማኑኤል የሜዳ ቴኒስ ለመጫወት ወደ ሜዳ ይሄዳሉ። ሲመለሱ ናቲ ለእናትየው 4 ጨዋታ እንዳሸነፈ ይናገራል። አማኑኤል በበኩሉ 3 እንዳሸነፈ ይናገራል። ሁለቱም አልዋሹም። ይህ እንዴት ሊሆን ቻለ?
አብሮ ስለተጫወቱ።
7 ጨዋታ ላይ የተጫወቱት።
እሱ እስማኤል ጨዋታውን እርስ በርስ አልተጫወቱትም። ከሌላ ሰው ጋር ነው የተጫወቱት። ያንም 4 ያደረገው ከሌላ ተጫውቶ፣ 3 ያደረገው ከሌላ ተጫውቶ ነው ማለት ነው። ሀብታሙ የትኛው አረፍተ ነገር ከሚከተሉት ውስጥ ትክክል እንደሆነ ትመርጥልኛለህ? ሰጎን ይበራል ወይስ ሰጎን ትበራለች? ትክክሉ የቱ ነው?
ሰጎን ትበራለች።
ታንክ።
እሺ እሱ ያውቃል።
ታንክ። ሰጎን ትበራለች።
እስማኤል።
ሰጎን ትበራለች።
ሚኪያስ መቼም ሶስቱም አንድ አይነት መልሰው አንተ ልትሳሳት አትችልም።
ሰጎን ይበራል። ሰጎን ይበራል።
ሰጎን ይበራል። ሰጎን አትበርም፣ አይበርም። የሚበር ሰጎን ታውቃላችሁ እንዴ እናንተ?
እኔ አላውቅም ሲጀመር።
ኧረ ጉደኞች ናቸው።
አይ ትክክለኛው
እኔ ስማ ደስ ያለኝ ሶስታችሁ ትበራለች ብላችሁ እሱ አንተ መቼም አትስተውም ብለዋል። ኮራ ብሎ አዎ ሰጎን ይበራል። እሺ ሀብታሙ መልሼ አንተ ጋር ነኝ ያለው። ሀብታሙ አንተ ነበር የጠየኩህ አይደል? እሺ እሱ ያውቃል።
አይ
እሺ ስላልተመለሰ እሺ እሺ በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ? በ1990 ዓመተ ምህረት ጠቅላይ ሚኒስትር የሚለው የስልጣን መጠሪያ ወይም መለያ ስም ምን ነበረ በኢትዮጵያ?
ወያኔ።
ሰዓት አልቋል። እሺ በ1990 የኢትዮጵያ ጠቅላይ ሚኒስትር የሚለው መለያ ስም ማን ነበር? ወያኔ። እሺ ይህን ጥያቄ ወደሚቀጥለው አሻግረዋለሁ፣ አልመልሰውም። ወይ እሱ ያውቃል። እሺ ወያኔ የስልጣን ስም ነው እንዴ? አይ ከሆነ ንገረኝ። እኔ እኮ ነው ካልክ እኔ እንስማማ። በ1990 የጠቅላይ ሚኒስትር ስም ወያኔ። ጉደኛው ነው አንተ ጉደኛ ሰው። እሺ ይመችህ ይመችህ። በሙያህ ምንድን ነው?
እ
በሙያህ ምን ላይ ነው የምትሰራው?
እኔ finishing ስራ የምሰራው፣ እዛ ደግሞ ተዋናይ ትወና እሰራለሁ።
Finishing ተዋናይ ነህ። አይ ጊዜ የለም፣ ጊዜ ስለሌለ ነው ያለው።
አዎ።
ብዙ ጊዜ የለም፣ ብዙ ሁለት ስራ ስለምሰራ ሌትም ቀንም ጊዜ የለም። እሺ ማን ይቀንስ? ወይ ወያኔ። እሺ ማን ይቀንስ? በዚህ ዙር ምንም አላገኛችሁም። 2800 በላይ ነው ያላችሁ። እስማኤል እሺ፣ ያዘ ያዘ፣ ሚኪያስ ያዘ፣ አታውረደው። እኔ አውርዶ ሳለ አታውረደው። ሀብታሙ እስማኤል እሺ፣ እሱ ያውቃል። ያዝ፣ እንዳታወርደው። እስማኤል ያዘ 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 ያዘ። ሚኪያስ እስማኤል እሺ፣ ሚኪያስ ብሏል። እሱ ያውቃልም። ማን ብለን የጻፍከው? እንዲህ አይነት ሰው የለም እኮ። ምን ቢያስ የሚባል ሰው አለ? ምን ቢያስ ማን ቢያስ? ኦ ሚኪያስ ለማለት ሚኪያስ አሁን አስተካከለ። እሺ እስማኤልና ሚኪያስ እኩል ሁለቴ ተጽፈዋል። ስለዚህ በቀደመው ዙር ባሳለፈው ዙር ጠንካራ ማንም አልነበረም። ሆኖም ግን አሁን ከተወዳደርንበት ዙር ቀድሞ በነበረው ዙር ሀብታሙ ጠንካራ ስለሆነ እሱ ወደዚህ ይመጣና የኔን ቦታ ይዞ ከሚኪያስና ከእስማኤል እንግዲህ የሚያሰናብተውን ያሰናብታል። ሀብታሙ ማን ብለን የጻፍከው?
እስማኤል።
እስማኤል። እሺ አውረዱት። እሺ እንዴ ሀብታሙ ከኔ እኮ ትበልጣለህ፣ ረጅም ነህ እኮ አትታይም። ውረድ ውረድ። እድለኛ ሰው አይደለም አንተ፣ ስልጣን አይሰጥም። ወደዚህ ጠቃ በቃ ረጅም ሰው እኮ ነው። እዛ ላይ ወጥተህ የባሰ ጣራውን ልነካ ነው እንዴ? ኦ ስንት ዓመት ነው?
25።
25። ታድጋለህ ከዚህ በላይ?
እሱ ከፈቀደ።
እሱ ከፈቀደ እሱ ያውቃል አይደል? እሱ ያውቃል። እሺ በቀደመው ዙር አንተ የውድድሩ ጠንካራ ነበርክ። ዘና በል እንጂ ምንድን ነው? ስልጣን ላይ እንደወጣ ሰው ሁን እንጂ።
አይ ወረድኳ ከስር።
አይ ቁመት እኮ ነው።
እሺ።
ስማ፣ አይ ለካሜራ እኮ እንድትታይ ነው። እዛ ላይ ስትወጣ ካሜራው እዚህ አካባቢ ነው የሚያገኘው።
እሺ እሺ።
ለዚያ እኮ ነው። አሁን አንተ እስማኤል ብለህ ጽፈሃል። እስማኤልና ሚኪያስ ደግሞ ሁለት ሁለቴ ተጽፈዋል። ስለዚህ እድሉ ያንተ ነው፣ ስልጣኑ ያንተ ነው። እስማኤል የሚለውን ሐሳብህን ትለውጣለህ አትለውጥም?
ሁለቱም ጓደኞቼ ናቸው፣ አልለውጥም። ያው
አትለውጥም። ስለዚህ እስማኤል ሂድ።
ያው አብረን ስለምንሄድ ችግር የለም።
አብራችሁ ስለምትሄዱ ስለዚህ እስማኤል ሂድ። በል በተሰጠ ስልጣን አሰናብተዋ ጮክ ብለህ።
እሺ ስለመጣህ አመሰግናለሁ። በጣም ይቅርታ። ከይቅርታ ጋር መልካም ጊዜ ይሁንልን።
ከይቅርታ ጋር ምን ይሁን? ይሂድ ሂድ፣ በቃ ሂድ፣ ሂድ ሂድ። እስማኤል ቻው። ኧረ ቻው።
እሺ።
ቀፍ እንግዲህ ምን ይሆናል? ስማ አንድ የሚያስቀና ነገር አለህ እኮ አንተ ጸጉር አለህ።
እሺ።
በል ሂድ።
እሺ።
ቻው ቻው። እሺ።
ውድድሩ በጣም አሪፍ ነው፣ ደስ የሚል ነገር ነው። እናም ደግሞ ብዙ ትምህርት ነገር ምናምን አግኝቼበታለሁ። ማለት ያው እኔ እንኳን የጠበቅኩት ያው ከዚህም በላይ ውጤትም አግኝቼ ያው የተሻለ እና እንዳሸንፍ ነበረ። ያው እንግዲህ ምንም ማድረግ አይቻልም። ማለት ያው እንደኔ ግምት ከሆነ ብቻ ያው እሱ ያውቃል የሚያሸንፍ ይመስለኛል። እኔ ያው በግምት ነው እሱም።
የተወደዳችሁ ቤተሰቦቻችን የዛሬው የማን ይቀነስ ውድድር ይኸውላችሁ እንዲህ ዘና እያደረገን እዚህ ደርሰናል። በ1990 የኢትዮጵያ ጠቅላይ ሚኒስትር ስያሜ ማን ነበር ብዬ ጠይቄው እሱ ቤ ቆንጆ መልስ ወያኔ አላለም። ይሄ እኔ ከየት እንዳመጣኸው እስቲ እንነጋገራለን። ይሄኑ ጥያቄ በዚህ ዙር አሻግረዋል። ሚኪያስ በ1990 የኢትዮጵያ ጠቅላይ ሚኒስትር የሚለው ስያሜ ማን ተብሎ ይጠራ ነበር?
ኢህአዴግ።
ኢህአዴግ። የባሳላ ሀገርን አትልቀቅ። እሺ ሀብታሙ።
ጠቅላይ ሚኒስትር።
ጠቅላይ ሚኒስትር። ትክክል ትክክል። መጠሪያው በ90ው ጠቅላይ ሚኒስትር ነው። አሁንም ጠቅላይ ሚኒስትር ነው። ግልጽ ነው አይደለ? አዎ እንደዛ ነው። እሺ እሱ ያውቃል፣ እሱ ያውቃል። የክብደት መለኪያ ምን ይባላል? የክብደት መለኪያ ምን ይባላል?
ሚዛን።
ሚዛን። እሺ
ሚዛን።
ሀብትሽ?
ኪሎግራም።
ኪሎግራም። ትክክል ነው።
ባንክ።
ኪሎግራም። ባንክ። አንተ ጎበዝ ነህ፣ አትመልስም። ባንክ ጎበዝ ጎበዝ፣ ስሜ ጎበዝ። ሀብታሙ ከፈለገበት መልሱን ያምጣው፣ አንተ ግን ባንክ ትላለህ። እሱ ያርሳል፣ አንተ ወደ ጎተራ ትከታለህ እንደማለት እኮ ነው። ጎበዝ ነህ ጎበዝ። እሺ አሁንም አንተ ጋር ነኝ። የእህት ወይም የልጅ ባል ምን በመባል ይጠራል?
አማች።
አማች። ጎበዝ።
አማን። ሀብታሙ፣ አይናችን ላይ ከላይና ከታች የሚገኙ ጸጉሮች ምን ይባላሉ?
ሽፋፊት፣ ሽፋሽፍት ነው።
ሽፋሽፍት በትክክል
ሽፋሽፊት ነው። እንደዚህ ነገር ነው።
ሽፋሽፊ። እሺ እሺ፣ አልሰጥም።
ሽፋፊት ጸጉር።
ሸፋፊት። አንተ ምን አይነት ጉደኛ ሰው ነህ? እሱ እና ዛሬ እንኳን መጣ እባክህ ሙት እንዴ እንኳን መጣ እንዴ።
አቤት።
ሸፋፋ ለማለትም እንኳን ተሆነ ነው። እውነት ትልቅ ሰው ነው። እኔ ይህን ጥያቄ እንደገና አሻግረዋለሁ ወደሚቀጥለው ዙር እንጂ አልመልሰውም። የተወደዳችሁ ቤተሰቦቻችን እንደምታዩት እንደምትሰሙት እንደፈለገ ነው የሚመልሰው፣ እሱ ያውቅ እንደፈለገ ደስ እንዳለው ነው የሚናገረው። ወይ ጉድ! በዚህ ዙር 600 ብር አግኝታችኋል። ቀድሞ 2800 ነበራችሁ። 3400 በባንካችሁ ተቀምጧል። ወገኖቼ አሁን ከሶስታችሁ አንዳችሁ ትሰናበቱና በባንካችሁ ለተቀመጠው 3400 ብር የሚፋለሙትን ሁለት ተወዳዳሪዎች እንለያለን ማለት ነው። ሀብታሙ አሁንም ጠንካራ ነው። ማን ይቀነስ? ጻፉ። እሺ ሚኪ ያሳየኝ እስቲ ብቻህን ያዘው። እሱ እሺ፣ እሱ እስቲ ያሳየኝ። ያዘው። እርስ በርሳችሁ ያዘው፣ ያዘው፣ ያዘው። እሱ ያውቃል። ሚኪያስን ሲጽፍ ሚኪያስ እሱ ያውቃል ይሂድልኝ ተባብለዋል። ሀብታሙ እንደማይባረር እርግጠኛ ሆኗል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦቻችን ዛሬ እጅግ የሚደንቅ ውድድር እያያችሁ እንደሆነ ተስፋ አደርጋለሁ። ደግሞ እየተዝናናችሁም እንደሆነ ተስፋ አደርጋለሁ። ሀብታሙ እንደማይባረር በጣም እርግጠኛ ሆኗል። ሚኪያስ ወይ እሱ ያውቃል ግን ይባረራሉ። የማባረሪያ የመቀነሻ ካርዱ ሀብታሙ እጅ ላይ ወድቋል። አፍታ ጠብቆ ተመልሰን ስንገናኝ ውጤቱን በጋራ ምናይ ይሆናል። መልካም ቆይታ። ተመልሰን ተገናኝተናል። የተወደዳችሁ ቤተሰቦቻችን ሀብታሙ ማን እንደሚሰናበት አሁን ያሳውቀናል። ሀብታሙ ዝግጁ ነህ?
አዎ።
ብታሰናበተውን ሰው ወስነሃል?
ወስኛለሁ።
እንደው ሳታሳየኝ በምን መስፈርት ጻፍከው? በምን መስፈርት? ስሙንም እንዳትነግረኝ እንደው መስፈርትህን ብቻ።
ያው በደንብ የመለሰ።
ኦ ስለዚህ ቢቀር ይገዳደረኛል የምትለውን አሰናብተሃል።
አይ በደንብ ያልመለሰውን ነው ያባረርኩት።
ተው እንጂ።
አዎ።
አረ ኃይለኛው ቢቀርም ከሁለት አንዱ ችግር የለም ነው።
አዎ።
በጣም ጥሩ። እንየዋ አይቀር እንግዲህ በቃ አውርደው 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 አውርደው። እኔ ግን ባይሄድ ደስ ይለኛል። ወድጄ እኮ ልሞት። አንተ እኮ ጉደኛ ሰው ነህ እኮ። እሱ ቤት እንዴ ወሳኝ ሰው ወሳኝ ታሪካዊ ሰው እኮ በል እና ጻፈህ ነው የሚላር ሂዳ ነውጣ እንዴ።
አመሰግናለሁ። አመሰግናለሁ።
አመሰግናለሁ። ወይ እሱ ቤት
ውድድሩ በጣም አሪፍ ነበረ። ደስ ብሎኛል በጣም በመቀነሴ እንኳን ይገባኛል ብዬ ነው የማስበው። ያው ከተወዳዳሪ እስካሁን ምላሽ ያልመለስኩኝ ነኝ። በጣም ደስ ብሎኛል በመቀነሴ ማለት ነው። ያው እነሱ ይገባቸዋል። ሀብታሙ የሚያሸንፍ ይመስለኛል።
በጣም የምንወዳችሁ ቤተሰቦቻችን የዛሬው የማን ይቀነስ ውድድር ሚኪያስና ሀብታሙን በባንካቸው ላስቀመጡት ለ3400 ብር ሊያፋልም እዚህ ደርሷል። በነገራችን ላይ ሀብታሙ በሁሉም ዙሮች ለግሎ ለብቻው 10 ጥያቄዎች ቀርበውለት ሁለቱም ብቻ ሲሰጥ ስምንቱን መልሷል። አንዱ እንዲያውም ሽሽሽሽሽ ብሎ ነው እንጂ ደርሶበት ነበረ የሽፋሽፍቱን ነገር።
አይናችን ታችኛውና ላይኛው ላይ ያለው ፀጉር ምን ይባላል?
ሽፋሽፍት።
ሽፋሽፍት። ትክክል። በባንካችሁ 3400 ብር አለ። ለዚህ 3400 ብር አሁን የመጨረሻው ዙር ውድድር ላይ እናንተ ደርሳችኋል። ለእያንዳንዳችሁ አምስት አምስት ጥያቄ አቀርብላችኋለሁ። የተሻለውን የመለሰ የተቀመጠውን ገንዘብ ይወስዳል ማለት ነው። ለሁለታችሁም መልካም እድል እመኝላችኋለሁ። ከሚኪ ጀምራለሁ። ሚኪ፣ ሊዮኔል ሜሲ የየትኛው የእግር ኳስ ክለብ ተጫዋች ነው?
ከዚህ በፊት ባርሴሎና፣ አሁን ደግሞ በፒኤስጂ።
በፒኤስጂ ትክክል ነው። የየት ሀገር ዜጋ ነው? እንደው አርጀንቲና መልሰሃል።
አርጀንቲና።
ሀብታሙ፣ በእንግሊዝ ፕሪሚየር ሊግ 20 ጊዜ የሊጉን ዋንጫ በማንሳት ባለታሪክ የሆነ ክለብ ማን ነው?
ሊቨርፑል።
ማንቸስተር ዩናይትድ። ሚኪያስ፣ የአሜሪካው የባስኬትቦል ውድድር ምን በመባል ይጠራል?
የአሜሪካ ቅርጫት ኳስ።
ውድድር ምን በመባል ይጠራል? ለምሳሌ እንግሊዝ ፕሪሚየር ሊግ፣ ጀርመን እግር ኳስ ቡንደስሊጋ፣
ባስኬትቦል በሚለው።
የባስኬትቦሉ የአሜሪካ ታዋቂ ነው። ምን ይባላል? ምን ተብሎ ይጠራል?
ይለፍ።
NBA ይባላል። እሺ ሀብታሙ፣ የኢትዮጵያ ብሔራዊ የእግር ኳስ ቡድን ከ31 ዓመታት በኋላ ወደ ደቡብ አፍሪካ የአፍሪካ ዋንጫ ባመራበት ወቅት የቡድኑ ዋና አሰልጣኝ ማን ነበሩ?
ኢንስትራክተር ሰውነት ቢሻው።
ኢንስትራክተር ሰውነት ቢሻው ትክክል ነው። ትክክል ነው። ሚኪያስ፣ አንፊልድ የየትኛው የእግር ኳስ ቡድን የሊቨርፑል ሜዳ ነው አንፊልድ።
የሊቨርፑል።
ሀብታሙ፣ አንድ ሐይቅ ውስጥ በዝንጀሮ የሚጠበቅ ብርቱካን አለ። ብርቱካኑን ለመውሰድ ብንፈልግ ምን ማድረግ አለብን?
ሐይቅ ውስጥ እንዴት?
ምን አልከኝ?
ሐይቅ ውስጥ መጥለፍ።
ምን?
መዋኘት ነዋ።
ኦ ሐይቅ ውስጥ ብርቱካን ምን ይሰራል እኮ አትበለኛ። መመለስ ነበረብህ። እርግጠኛ ሆነ ሀብታሙ። እንዴ ትጠራጠራለህ እንዴ? እንዴ እሺ ሚኪያስ አልተመለሰም። ስኳር ከምን ይሰራል?
ከሸንኮራ።
ከሸንኮራ አገዳ ትክክል ነው። ሀብታሙ፣ ዝንጀሮና ጭልፊት በግራር ዛፍ ወዳለ ሙዝ ቢሽቀዳደሙ ማን ነው ቀድሞ የሚደርሰው?
ምን ዝንጀሮና ጭልፊት?
አዎ በግራር ላይ ወዳለ ሙዝ።
ጭልፊት።
አንተ ምን ሆነህ ነው? ግራር ላይ ሙዝ ምን ይሰራል? ግራር ላይ ሙዝ። ሀብታሙ፣ ሚኪያስ፣ የብርቱካን ግማሽ ምን ይመስላል?
ምንም።
ምንም። የብርቱካን ግማሽ የተቆረጠውን ብርቱካን ግማሽ ነው የሚመስለው። ሌላ ምን ይመስላል? ይሄ እንዲህ አስተውሉ እንጂ እንዲህ ጉደኛ ሰዎች ናችሁ እናንተ። እሺ ሀብታሙ፣ የመጨረሻው ጥያቄ ላንተ ነው። የኢትዮጵያ እግር ኳስ ብሔራዊ ቡድን የምንጊዜም ኮከብ ግብ አግቢ ማን ነው? የብሔራዊ ቡድኑ የምንጊዜም ኮከብ ግብ አግቢ እስካሁን ያልተሰበረ ሪከርድ ያለው ተጫዋች ማን ነው?
ጌታነህ ከበደ።
ጌታነህ ከበደ ትክክል። ጌታነህ ከበደ። ከተጠየቁት አምስት አምስት ጥያቄዎች ሀብታሙ ሁለት ስትመልስ ሚኪያስ ሶስት መልሶ የውድድሩ አሸናፊ ሆኗል። 3400 ሚኪያስ ሶስት። ሀብታሙ በጣም የምታናድድ ተወዳዳሪ ነው። ቡድኑን ይዘህ መጥተህ በጣም ባለማስተዋል እኮ ነው፣ ጥያቄው ስለማታውቀው አይደለም። ለመጀመሪያ ጊዜ በአንተ ላይ ግዴታ ጥላለሁ። በጣም ጥሩ ተወዳዳሪ ስለነበርክ ተመልሰህ መምጣትና መወዳደር አለብህ እንደገና።
ችግር የለም።
በቅርብ ጊዜ ተመልሰህ መጥተህ መወዳደር አለብህ።
እሺ።
የምሬ ነው።
እሺ፣ የምር።
አዎ ሚኪ እንኳን ደስ አለህ።
እንኳን አብሮ ደስ አለ።
እማዬ እንደዚህ ነው ቀስ ብለሽ አንጠባጥበሽ ጣልሽው። ያራዳ ልጅ ደስ ይላል። ያው ሁለታችሁም አሸናፊዎች ነበራችሁ። ሀብታሙ ግን እንድትመለስ ግዴታ ጥዬብሃለሁ።
እሺ።
በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እጅግ አዝናኝ ያልተጠበቀ ውጤት የተመዘገበበት የዛሬው የማን ይቀነስ ውድድራችን እዚህ ላይ ተጠናቀቀ። ሳምንት ከሌሎች 7 ተወዳዳሪዎች ጋር ተመልሼ አገኛቸዋለሁ። እንድንገናኝ የፈጣሪ ፈቃድ ይሆንልን። በህመም ያላችሁ በየሆስፒታሉ በየቤቱ የምትገኙ ከህመማችሁ ተፈውሳችሁ፣ በተለያየ ምክንያት በእርማት ላይ የምትገኙ ታሳሪ ወገኖቻችን የእርማት ጊዜያችሁን በሰላም ፈጽማችሁ፣ በተለያየ ሁኔታ ውስጥ የምትገኙ ያዘናችሁ፣ በስደት የምትገኙ ወገኖቻችን በአስቸጋሪ ሁኔታ ውስጥ እያለፋችሁ ያላችሁ ሁሉ ፈጣሪ ሰላሙን ሰጥቷችሁ ወደምትፈልጉት ወደሚገባችሁ መረጋጋትና ሰላም ተመልሳችሁ ደስ የሚል ጊዜ እንድታሳልፉ ወደ መረጋጋት እንድትመጡ ምኞቴን እገልጽላችኋለሁ። የካሜራ ባለሙያዎች፣ የድምፅ ባለሙያዎች፣ የፕሮግራሙ ዳይሬክተር፣ አስተባባሪዎች ሁሉም ይህ ፕሮግራም ወደ እናንተ በጥራት እንዲደርስ ላሳዩት ትጋት ምስጋናዬን በእናንተ በውድ ተመልካቾቻችን ስም አቀርብላችኋለሁ። እስካሁን አብሬያችሁ የቆየሁት ሸዋፈራሁ ደሳለኝ ነበርኩ። የሳምንት ሰው ይበለን። ሰላም ሁኑ።